ጉድ እኮ ነው። ተአምሩ እንደቀጠለ ነው። የዛሬውማ ጭራሽ ባሰ። ነገር ግን ጥጌሻን ያለማድነቅ አይቻልም። እውነት ለመናገር ያክል ከምንም በላይ ጥጌን አከበርኳትኝ፣ ወደኳትኝ። የኔ ቅማም ማለት ነው። ለዛሬው አንደኛ ነሽ። ዛሬ ላይ እውነት ለመናገር ያክል ነገሮቹን ለማስተካከል አብርሽም አይተነዋል ያለበትን ሁኔታ። አይደለም የሚወዳትን ልጅ ከቤት ውስጥ አጥቶ ይቅርና ማለት ነው የተግባባነውን ሰው ለትንሽ ጊዜ እንኳን መለያየት በጣም ይከብዳል። እንኳን አብራችሁ የኖራችሁትን ሰው እንኳን የትዳር አጋራችሁን ይቅርና ማለት ነው። ነገሩ እንዲህ ነው ውዶቼ፣ ጥግዬ እያደረገች ያለው ማለት ነው። ነገሩ መስተካከል አለበት። ሩታም ወደ ቤት መመለስ አለባት። አብርሽም ከዚህ በኋላ እኔ ለማደርገው ነገር ማንም ሰው እንዲጠይቀኝ አልፈልግም እና እኔ በራሴ መንገድ እመጣለሁ ብሎ ነበር። ያን ነገር ደግሞ ደጋግሞ ሲያስበው ልክ እንዳልሆነ በመረዳት ከሩታ ጋራ ነገሮቹን ለማስተካከል ሩታም ወደ ቤት እንደምትመለስ ያው ጥጌ ማናገር ስላለባት ከሩታ ጋር ተነጋግረው ሩታ ወደምትገኝበት ወደ ሜሪ ቤት ሄዳ ነበረ። ዛሬ ነገሩ እንዲህ ሆነ። ይቺ ሜሪ የምትባል ሴትዮ ግን አናቷ ላይ ምንድን ነው ያለው? እንዴት ጨጓሬ እንደምትልጠው ሳያገና ደሜ ነው የሚፈለው። ምን ሆነሽ ነው? አንቺና ዳኒማ እያደረጋችሁት ያለው ትዳር ማፍረስ ነው። ለምን መጣሽ ብለሽ እንደዚህ ያዙ ይልቀቁኝ አይከብድም እንዴ? ደግሞ የሰው ልጅ በአናቷ ልትፈነክቻት ነው እንዴ? ምን ነው የራስሽን ልጅ በዛ ባነሳሽው እንትን አናቷን ፈንክቺ። ለምን መጣችሁ? ለምን ተቀረጠ? ለምን እንደዚህ እምቧ ከርዩ ምናምን ምን ሆነሽ ነው አንቺ እንደዚህ ሰነጣጥቃችኋለሁ እሰቅላችኋለሁ ምናምን ሞክሪ። ከዛኛ ዝም እንልሻለን። ሰንጥቂያቸውና እስቲ ሞክሪ አሳየን እስቲ በተግባር እንደዚህ በአፍሽ እንትን ተምቲ ማለት ነው። ያዙ ልቀቁኝ ከምቲ ምንድን ነው አላማሽ? እነሱ እንደሚለያዩ ነው አላማሽ፣ እናውቃለን፣ ነቅተንበታል። ነገር ግን ሩታ ራሱ ከራሷ ጋርም ተመካክራ አሁን ላይ ወደ አብርሽ ለመመለስ ለመነጋገር ያለውን ነገር ለማስተካከል ምናምን ነገር አስባለች፣ ወስናለች። ሁኔታዋም ያስታውቃል። ይህን ነገር ደግሞ ጥጉ ስላሰበችበት እኔ በጣም ደስ ብሎኛል። ጥጉዬ ደግሞ ዳር እንደምታደርስ እነዚህ ልጆች እንደሚታረቁ ወደ ቤትም እንደምትመለስ ሩታ በጣም ደስተኛ ነኝ። እኔ ከምንም በላይ ይሆናልም ይሳካልም። እነዚህ ግን መጨረሻ ላይ ሁለቱም ዳኒና ሜሪ ያፍራሉ ባደረጉት ድርጊት ማለት ነው። ምክንያቱም የነሱ ሀሳብና የነሱ ህልም አብርሽንና ሩታን መለያየት ነበረ። ነገር ግን አልተሳካላቸውም። ምክንያቱም ጥጉ ራሱ የእህትነት ምክር ስትመክር ነበረ፣ አሳብም share ስታረግላት ነበር። ይሄንን ቪዲዮ ካዳመጥሹ በማለት ትናንትና የእህትነት ምክሯን ስትመክራት ነበረ። አስቢበት፣ ይቆጭሻል። አብርሽ ደግሞ መልካም ሰው ነው። ስለዚህ እንደዚህ አይነቱን ነገር በደንብ ብታስቢበት ይሻላል። እየሄድሽበት ያለው መንገድ በጣም የሚያስጠላና የሚደብር ነገር ነው። ይሄ የህይወት ጉዳይ ነው እና ምናምን እያለች ያው ምክሯንም ሰምታለች መሰለኝ ሩታ። ዛሬ ላይ ግን ሩታ ወደ ቤት የመመለስ አሳብ አላት። ነገር ግን እነዚህ ሁለቱ ደግሞ አትምጡ እኛ ቤት፣ አንቺና አብርሽ እኛ ቤት እንድትመጡ አንፈልግም፣ ጭራሽ ሩታ እንድታገኛችሁ አንፈልግም። አያችሁ ለምን እንደዚህ ያሉ ይመስላችኋል? እንድትታረቅ ስለማይፈልጉ የአብርሽና የሩታ ትዳር ብትን እንደሚል። አሁን አንቺ ሜሪ ተብዬዋ ማለት ነው እኔ ሩታ እንደምትረጋጋ ላደርግ ነው፣ ከዛ በኋላ የባልነት ወጉን እንደሚያሳይ ይፈልጋለሁ ምናምን ስትይ ነበረ ማለት ነው። አስመሳይ ለምንድን ነው ምን ሆኖ አንቺ አስመሳይ ነሽ ሲጀመር ማለት ነው። ምን አይነቷ ወርጋጣ ናት? ትልቅ ሰው አይደለሽ? ትንንሽ ልጆችሽ ናቸው አሁን እና አብርሽም ሆነ ዳኒ ሁሉም እዛ ጋር ለአንቺ ልጆችሽ ናቸው። ልጆችሽን መምከር ሲገባሽ ጭራሽ ልጆችሽ ትዳራቸውን እንደሚበትኑ ምናምን ምን አይነት ስነ ምግባር ነው እያስተማርሻቸው ያለሽው? ምንድን ነው? እንዴት ነው? እንዴት ነው የሚሰራሽ እንዴ? አንቺ ታፍሪያለሽ፣ መጨረሻ ታፍሪያለሽ። በዚህም ሆነ በዚህም ተብሎ እነዚህ ልጆች ይታረቃሉ። ከዛ ስራችሁ ሊከሽፍ ስለሆነ በቃ እዛ ጋር ስራችሁ ስለተነቃበት ለዛ ነው እንትን ያዙ ይልቀቁኝ የምትይው ማለት ነው። ተነቃብሻ። አንድ ጊዜ በእንትን በእንጨት ልፈንክት፣ አንድ ጊዜ በእጄ ሰነጥቃለሁ ምናምን ነገር የምትይው ማለት ነው። ተነቃብሽ፣ ስራሽ ተባነነብሽ፣ አልተሳካልሽም። ለማንኛውም እረፊ፣ ትልቅ ሰው ነሽ፣ እንደ ትልቅነትሽ ሁኒ። ስትቼ ማስታረቅ ነበረብሽ፣ ስትቼ መምከር ነበረብሽ። በጣም ያሳፍራል እያደረግሻልሽው። ዳኒማ ተውት፣ እሱማ አንቺ አይደለሽም ወይ ይሄ ሁሉ ነገር እንደዚህ የሚሆን ያደረግሽው አንቺ አይደለሽም ወይ ምናምን። እሷ ላደረገችው ነገር ይቅርታ ጠይቃለች። አብርሽም ይቅርታ ጠይቋል ሩታን። አለቀ። ተጸጥተው ይቅርታ ጠይቀዋል።
ነገር ግን ደግሞ ሩታ ጥጌና አብርሽ ምንም ነገር የላቸውም። እህትና ወንድም ያዘለለ ነገር ምንም አይነት ግንኙነት እንደሌላቸው ጠንቅቃችሁ ታውቃላችሁ። እናንተ ነገርን ማዛግ ስለምትፈልጉ ነው እናንተ እንጂ ሳታውቁ ቀርታችሁ አይደለም። ታውቃላችሁ። ልብ ይስጣችሁ። የምሬን ነው። አይቀረጥም ከቤት ውጭ ምናምን ምን ልታረጊያት ነው አንቺ እንደዛ አንቀሽ ሩታን? እኔ ምለው ግን ማለት ነው ሩታ ደግሞ እነሱ ይምጡና ነግሬያቸው ነው፣ እነሱ ለእኔ ሲሉ ነው ይሄ ሁላ ዋጋ እየከፈሉ ያሉት ምናምን። እኔ ደጋግሜ ነግሬያችኋለሁ ውዶቼ፣ ለእናንተ ህይወት ማንም ወሳኝ ሊሆን አይችልም። ለራሳችሁ ህይወት ራሳችሁ ናችሁ መወሰን ያለባችሁ። እናንተ ራሳችሁ ናችሁ ቅድሚያ መስጠት ያለባችሁ። በእናንተ ህይወት ውስጥ ማንም እንደሚወስንላችሁ አታደርጉ። አያችሁ፣ ሩታም የእሷን ህይወት እነ ዳኒና እነ ሜሪ ናቸው እንዲወስኑላት የምትፈልገው። የእሷን ህይወት እነሱ ናቸው እየኖሩላት ያሉት። እነሱ ሳይመጡ ዝም ብዬ አልሄድም ምናምን ነገር፣ እነሱ ለእኔ ነው እንደዚህ የሆኑልኝ፣ አንቺ ለአንቺ ብሎ አይደለም፣ የአንቺን ትዳር ለመበተን እና ዳኒ ስለሚፈልግሽ ለአንቺ ለማድረግ ነው፣ አንቺን ለሱ ለማድረግ ነው። ከዛ ያለፈ ነገር የላቸውም። ይቺ ሜሪ ደግሞ ተከፍሏት ነው እንደዚህ። አዎ የተከፈለው ሰው ነው እንደዚህ ዘንበጥ ዘንበጥ የሚያደርገው ማለት ነው። ሲከፈለን እኮ የማናወራው ነገር የለም፣ የውሸት ጋጋታ ማለት ነው። ያስታውቅባታል። እልህ እልህ አደረገባት እኮ፣ እልህ ተናነቃት እኮ ሴራዋ ስለተጋለጠባት ማለት ነው። ገና ታፍሪያለሽ፣ ገና ታፍሪያለሽ። ፈጣሪ ያገናኘውን ማንም ሊለያየው አይችልም። ታፍሪበታለሽ። ሩታም ነገ ለካ እናንተ የኔን ህይወት ለማፍረስ ነው ብላ ትወቅሳቸዋለች መልሳ ማለት ነው። እመኑኝ ውዶቼ። እንዲህ እንዴት እንዴት ነው የሚያደርጋት? እሷ ልትውጫቸው ነው እንዴ? ቆይ ጥጌ ምን አደረገ? ልትውጫት ነው እንዴ? ለመናገር ውዶቼ አብርሽ መልካም የሚለው ቃል አይገልጠውም። መልካም ሰው ስለሆነ ነው። ይኸውላችሁ ትናንትና በወሰነው ውሳኔ ተራምዶ ቢሆን የእሱ ትዳር መንገድ ላይ ይቀር ነበረ። ማለትም እኔ ከዚህ በኋላ ለማደርገው ነገር ማንም ሰው ምንም እንዳይለኝ፣ ማንም ሰው ምንም ነገር እንዳይጠይቀኝ፣ እኔ በራሴ መንገድ ነው የምመራው። ከዚህ በኋላ የፈለግኩትን ማድረግ እችላለሁኝ፣ ባደርግም ማንም ሰው እንዳይወቅሰኝ ብሎ ነበረ። አያችሁ። ነገር ግን ይሄንን ልቡ አልፈቀደለትም። ከሌላ ሰው ጋር መታየት፣ ከሌላ ሰው ጋር ፍቅር መጀመር፣ ታለፈችዋ ፍቅረኛ ጋር መሆንን አልመረጠም። ነገር ግን ሩታን ከልቡ ስለሚወዳትና ስለሚያፈቅራት፣ ከዚህም በፊት ከልቡ ስለሚወዳትና ስለማያፈቅራት ነው ደጋግሞ የለመናት። ባይወዳት ኖሮ አሽቀንጥሮ ይጥሏት ነበረ። ዛሬ ደግሞ አስቦበት አገናዝቦ ነገሩን መፍታት እንዳለባቸው እና ሩታን ዳግም ማናገር እንዳለበት ነው የወሰነው በድጋሚ ማለት ነው። አያችሁ፣ ሰው ሲሰጣችሁ ከላይ እንደዚህ ነው። ሩታ ግን እውነቴን ነው ምልሽ፣ እነ ዳኒ ልጠብቅ፣ ሜሪ ልጠብቅ፣ እነሱ ለእኔ እንደዚህ ሆነው ነው፣ እነሱ እንደዚህ ገፍቼ መሄድ አልችልም ምናምን አትበይ። ይሄ የአንቺ ህይወት ነው። እነሱ አይደሉም የአንቺን ህይወት መጥተው የሚኖሩልሽ። አንቺ ምንድን ነው እንደዚህ አይነቱ አስተሳሰብ ከልብሽ አውጥተሽ ጣዩ። ሲጀመር አንቺን እቃቃ እየተጫወቱብሽ ነው እነሱ ለአንቺ አስበው አይደለም። ዳኒም ለራሱ አስቦ ነው፣ ያችም ለተከፈላ ብር አስባ ነው እንደዚህ የሚያመነቃቅራት። ከዛ ያለፈ ምንም አይነት ግንኙነት የላቸውም። ምንም የሚጠቅምሽ ነገር የለም። እመኒኝ መጨረሻ ላይ ጥጌን ታመሰግናታለሽ። የጥጌን ንጹህና የጥጌን መልካምነት ዛሬ ነው የተረዳ ነው። ጥጌን አዎ ሰድበናታል፣ የሆነ የሆነ ነገር ብለናታል። ነገር ግን እሷ መልካም ሰው እንደሆነች፣ ለአንቺ መልካም እህት፣ ለአብርሽ መልካም እህት እንደሆነች ተረድተናል። እና አንቺ እና እነሱን ሰው እነዚህ ሁለቱ መከተል አቁሚ። እነዚህ ሁለቱ ደግሞ ከአብርሽና ከሩታ ህይወት ካልወጡ የአብርሽና የሩታ ህይወት መቼም ሰላም የለውም። ሲበጠበጥ ነው የሚኖረው፣ ሲበጠበጥ ነው የሚኖረው። አዎ አብርሽንም እንደዚሁ ይቺ ሴትዮ እየደበደበች disrespect እያደረገች እንደፈለገች እየተናገረች ይቀጥላል ማለት ነው። እነሱ ከነሱ ህይወት ውስጥ ሙልጭ ብለው ካልወጡ ይሄ ነው። ሌላ ምን የተለየ ነገር ይኖራል ብላችሁ ነው ውዶቼ? ግን በጣም ነው ያናደደችኝ ይቺ ሜሪ ተብዬዋ ማለት ነው። እጇን መዘርጋት ምን አንቺ ስትደበደቢ ነው እንዲያደግሽው ሰውን ለመደብደብ እንደዚህ የምትሮጪው ምን ሆነሽ ነው? ተረጋጊ። የመምታትም ሞራል የለሽም አቅሙም የለሽም ሲጀመር ማለት ነው። ምን ነው እኔ አባገነን ነኝ አልሽ? ምን ሆነሽ ነው እንዴ? ያዙ ልቀቁኝ፣ አበዛሽ። ኧረ በእናትሽ ሰከን በይ እንዴ! ልጆቹን ለቀቅ አድርጊያቸው እንዴ! ምን ሆና ነው ይቺ? ለማንኛውም ውዶቼ በጣም ነው የተናደድኩትኝ። Like share አድርጉ።